በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 16 ለመስከረም በዛቲ ዕለት ኮነ ህንጺሃ ለቤተ ክርስቲያን ዘመቃብረ እግዚእነ ኢየሱስ ክርስቶስ ወቅዳሴሃ ወዓዲ ለኵሎን መካናት ቅዱሳት ዘውስተ ሀገረ ኢየሩሳሌም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መስከረም 16 በዚህች ቀን ከጌታችን ኢየሱስ ክርስቶስ መቃብር ላይ ቤተ ክርስቲያን የታነጸችበትና የተቀደሰችበት ነው። ደግሞ በኢየሩሳሌም አገር ንግሥት እሌኒ የገለጠቻቸው የከበሩ ቦታዎች ሁሉ የተሰሩበትና የከበሩበት ሆነ። ይህም እንዲህ ነው። ልጇ ቆስጠንጢኖስ በነገሰ በ20 ዓመት ቅዱሳን የሆኑ 318 አባቶች በኒቅያ ከተማ ከተሰበሰቡ በኋላ ቅድስት እናቱ እሌኒ እንዲህ አለችው፣ ልጄ ሆይ፣ እኔ ወደ ቅድስት አገር ኢየሩሳሌም በመሄድ የክብር ንጉሥ የሆነ የክርስቶስን ዕፀ መስቀል ፈልጌ አወጣ ዘንድ ለእግዚአብሔር ስእለትን ተስያለሁ። ቆስጠንጢኖስም ሰምቶ በዚህ ነገር ደስ አለው። ከብዙ ሰራዊትም ጋር ብዙ ገንዘብ ሰጥቶ ላካት። የከበሩ የግምጃ ልብሶችንም ሰጣት። እርሷም ወደ ኢየሩሳሌም በደረሰች ጊዜ ከከበሩ ቦታዎች ተባረከች። ከዚህም በኋላ ስላከበረና አዳኝ ስለሆነ ዕፀ መስቀል መረመረች። በታላቅ ድካምና ችግር አገኘችውና ታላቅ ክብርን አከበረችው። በታላቅም ምስጋና አመሰገነችው። ከዚህም በኋላ በጎልጎታ በቤተልሔም ክብር ይግባውና ጌታችን ኢየሱስ ክርስቶስ በተወለደበት ዋሻ፣ ደግሞ በጽርሐ ጽዮን የእመቤታችን ማርያም ሥጋዋ በተቀበረበት በጌቴሴማኒ በደብረ ዘይትም በከበሩ ቦታዎች ሁሉ የቤተ መቅደስ መሠዊያ እንዲሰሩ አዘዘች። ዳግመኛም በዕንቁ በወርቅና በክብር እንዲያስጌጧቸው አዘዘች። በኢየሩሳሌም ስሙ መቃርስ የሚባል ኤጲስቆጶስ አለ። እርሱም ንግሥት እሌኒን እንዲህ ብሎ መከራት። ይህን እንዲህ አትስሪ፣ ከጥቂት ዘመናት በኋላ በዚህ አገር ሊነግሱ አሕዛብ ይመጣሉ፣ ሁሉን ይማርካሉ፣ ቦታዎችንም ያፈርሳሉ፣ ወርቁን፣ ብሩን፣ ዕንቁውን ይወስዳሉና። ነገር ግን ጠንካራ የሆነ የማይናወጽ የማይፈርስ ጥሩ ሕንጻ ልታሰሪ ይገባል። ከዚህ የሚተርፈውንም ለድሆችና ለችግረኞች ስጫቸው አላት። እርሷም የአባ መቃርስን ምክሩን ተቀብላ መኳንንቱ ሁሉ ለአባ መቃርስ በመታዘዝ በከበሩ ሰዎች ፊት ሁሉ አብያተ ቤተ ክርስቲያናት እንዲያንጹ አዘዘቻቸው። ከዚህም በኋላ ንግሥት እሌኒ ወደ ልጇ ንጉሥ ቆስጠንጢኖስ በተመለሰች ጊዜ በኢየሩሳሌም ያደረገችውን ሁሉ ነገረችው። ንጉሥ ቆስጠንጢኖስ በተመለሰች ጊዜ ነገረችው፣ ያደረገችውን ሁሉ ነገረችው። እጅግ ደስ አለው። እንደገና ሌላ ብዙ ገንዘብና ሕንፃውን ተቆጣጥረው የሚያሰሩ ሹሞችን ላከ። ለሚገነቡና ለሕንፃው ሥራ የሚያገለግሉ ሁሉ ደመወዛቸውን ሳያጓድሉ ሁልጊዜ ወደ ማታ እንዲሰጧቸው ንጉሡ አዘዘ። ስለ ደመወዛቸው እንዳይጮሁና እንዳያዝኑ እግዚአብሔር ስለ ጩኸታቸው በእርሱ ላይ እንዳይቆጣ ይፈራልና። ጻድቅ ንጉሥ ቆስጠንጢኖስ በነገሰ በ30 ዓመቱ የከበሩ ቦታዎች ሕንጻቸው በተፈጸመ ጊዜ ንጉሥ ቅድሳትን ንዋየ ቅድሳትን ዋጋቸውን ብዙ ድንቅ የሆነ የከበሩ የግምጃ ልብሶችንም ላከ። ደግሞም ወደ ቁስጥንጥንያ ሊቀ ጳጳሳት ኤጲስቆጶሳቶችን በመያዝ እንዲያዘጋጅ እንዲሁም ሁሉ ወደ አንጾኪያ ሊቀ ጳጳሳትና ወደ እስክንድርያ አገር ሊቀ ጳጳሳት ወደ አባ አትናቴዎስ ኤጲስቆጶሳቶቹን በመያዝ ሁሉ ሊቀ ጳጳሳት ወደ ኢየሩሳሌም ተሰብስበው በከበሩ ቦታዎች ውስጥ የተሰሩትን ወይም የታነጹትን አብያተ ክርስቲያናት እንዲያከብሩ ንጉሡም እንዳዘዘ ሁሉ ተሰበሰቡ። እስከ መስከረም ወር 16 ቀን ኑረው በዚህች ቀን ሁሉንም አብያተ ክርስቲያናት መሠዊያቸውን አከበሯቸው። የቁርባን ቅዳሴንም ቀድሰው ለምእመናን ሥጋውን ደሙን አከበሩ። በዚህ ቀን ከቶ እንደ እርሱ ሆኖ የሚያውቅ ታላቅ ደስታ ሆነ። የከበረ መስቀልንም በመሸከም በእነዚያ በከበሩ ቦታዎች ዞሩ። በውስጣቸውም ለእግዚአብሔር ሰገዱ፣ አመሰገኑትም፣ መስቀሉንም አከበሩት። ወደ ሀገሮቻቸውም በሰላም በፍቅር ተመልሰው ገቡ። ለእግዚአብሔር ምስጋና ይሁን። በመስቀሉ ኃይልም የሁላችን የክርስቲያን ወገኖችን ይጠብቃል ለዘላለሙ አሜን። ሰላም ለኢየሩሳሌም ዘተሐንጸ መዝበራ በጥበበ ቆስጠንጢኖስ ንጉሥ ወለእሌኒ በምክራ እለ ነጸሩ ሥርዓታ ወእለ ርእዩ ግብራ ስብሐት ይደሉ ለክርስቶስ በውስተ ኩሉ አሰራ እምነ ዓለማት ዘአዕበያ ወዘአልዓለ ክብራ። በዚህች ቀን በፋርስ ንጉሥ አሜኔሶር እጅ ተማርኮ ወደ ነነዌ አገር የተወሰደ ከንፍታሌም ነገድ የገባኤል ልጅ ጦቢት አረፈ። ይህም ጻድቅ ጦቢት በሕይወቱ ዘመን ሁሉ እውቀትና እውነትና ቅን በሆነ ሕግ ጸንቶ የሚኖር ሰው ከወገኖቹ ጋር ከመማረኩ በፊት ለችግረኞች ብዙ ምጽዋትን ይሰጥ ነበር። ብዙ ጊዜም የበጎቹን ጠጉርና ከእህሉ አስራቱን ይዞ ወደ ኢየሩሳሌም ይወጣ ነበረ። ከገንዘቡም ከሶስት አንዱ ለድሆች የሚሰጥ ነው። በዚያን ጊዜ ሕዝቡ ሁሉ ክደውና በዓልና ደማሊ ለሚባሉ ጣዖታት ይሰዉ ነበር። ወገኖቹም ወደ ነነዌ በተማረኩ ጊዜ በዚያን ጊዜ ሕዝቡ ሁሉ ክደው በዓልና ደማሊ ለሚባሉ ጣዖታት ይሰዉ ነበር። ወገኖቹም ወደ ነነዌ በተማረኩ ጊዜ ሁሉም የአሕዛብን እህል በሉ። እርሱ ግን ሰውነቱን ይጠብቅ ነበር፣ የአሕዛብን መብል እንዳይበላ እግዚአብሔርን ያስበው ነበርና። በአንዲት ዕለትም በአደባባይ የወደቀ በድን አግኝተው ነገሩት። ወዲያውኑ እህል ሳይቀምስ ተነስቶ ሄደ። ፀሐይም እስከሚገባ ድረስ አንድ ቤት ውስጥ አስገብቶ አኖረው። ፀሐይ ሲገባ ቆፍሮ ቀበረው። በዚያች ሌሊትም እንደ ኃጢአተኛ ሆኖ በእድሞ ስር ተኝቶ አደረ። በእድሞም ላይ ወፎች መኖራቸውን ስላላወቀ ፊቱን ተገልጦ ሳለ ኩሳቸውን ከዓይኖቹ ላይ ጣሉበት። ዓይኖቹም ተቃጠሉ፣ ከእሳቸውም ጢስ ወጣ፣ ታወሩም። ባለመድኃኒቱም ሊያድነው አልቻለም። በዚያን ጊዜ ጦቢት ወደ እግዚአብሔር እንዲህ ብሎ ለመነ። አቤቱ በቸርነት አስበኝ፣ ወደ ችግረኛነቴም ተመልከት። ለመማከርና ለመዝረፍ ባደረግኸኝ በእኔና በአባቶቼ ኃጢአት ተበቅለህ አታጥፋኝ። አሁንም በፊትህ ደስ የሚያሰኝህን ነገር አድርግ፣ ከመኖር ሞት ይሻላልና በሞት አሰናበት ዘንድ አፈርም እሆን ዘንድ ነፍሴን የሚቀበል መልአክን እዘዝ አለው። በዚያችም ሌሊት የራጉኤል ልጅ ሳራን በጭኗ ያደረ ክፉ አስማንዲዮስ የሚባል ጋኔን ሰለባት። ባሎችም አጋብተዋት ወደ እርሷ ሲገቡ ሁሉንም ስለገደላቸው ስለዚህ የአባቱ አገልጋዮች ያሽሟጥጧት ነበርና ከሽሙጣቸውም ያድናት ዘንድ እያለቀሰች ወደ እግዚአብሔር ትለምን ነበር። ጸሎቷና የጦቢት ጸሎትም በልዑል እግዚአብሔር በጌትነቱ ክብር ፊት ተሰማ። ጦቢት በገባኤል ዘንድ አደራ ያስጠበቀው የብሩን ነገር አሰበ። ልጁ ጦቢያንም ጠርቶ ሳልሞት በገባኤል ዘንድ አደራ ያስጠበቅኩትን ብር ትቀበል ዘንድ ከአንተ ጋር የሚሄድ በደሞዝ የሚቀጠር አሽከር ፈልግ አለው። ጦቢያም አባቴ ሆይ ያዘዝከኝን ሁሉ አደርጋለሁ አለ። ከዚህም በኋላ አሽከር ሊፈልግ ሄደ። ቅዱስ ሩፋኤልንም አሽከርም በሚሆን ሰው አምሳል አገኘው። እርሱም ከጦቢያ ጋር መጣ። ስሙንም አዛርያ ነኝ አለው። ጦቢትም ላካቸው። ሲሄዱም በመሸ ጊዜ ወደ ጤግሮስ ወንዝ ደረሱ። ጦቢያም ገላውን ይታጠብ ዘንድ ወረደ። ታላቅ አሳም ሊውጠው ተወረወረ። ሩፋኤልም ጦቢያን አሳውን ያዘው፣ አትፍራ፣ ውረደውና ጉበቱን ልቡንና ሐሞቱን ያዝ አለው። እርሱም እንዳዘዘው አደረገ። ጦቢያም ሩፋኤልን አንተ ወንድሜ አዛርያ፣ ይህ የአሳ ሐሞት ጉልበቱ ልቡ ምን ያደርጋል አለው። አዛርያ የተባለ መልአኩም እንዲህ ብሎ መለሰለት። ጋኔን ያደረበት ሰው ወንድ ወይም ሴት ጉበቱን ልቡን ከደቀቀ ዕጣን ጋር ያጤሱለት እንደሆነ ጋኔን ይሸሻል፣ ሐሞቱም ዓይኖቹን የታወሩ ሰውን ቢኩሉት ይድናል አለው። ሁለተኛም የራጉኤል ልጅ ሳራን ያገባት ዘንድ ተናገረው። እግዚአብሔርም ይጠብቀዋልና እንዳይፈራ አጽናናው። ወደ ራጉኤል ቤትም በደረሱ ጊዜ ሳራ ተቀብላ ደስ አሰኘቻቸው። ከዚህም በኋላ ጦቢያ ሳራን ወደዳት። እርሷንም ይሰጠው ዘንድ አባቷን ጠየቀው። አባቷም ለሰባት ባሎች አጋብቷት ሰባቱም እንደሞቱ ነገረው። ጦቢያም የእግዚአብሔር ፈቃድ ይሁን አለ። ወደ ጫጉላ ቤትም ባገቧቸው ጊዜ ሩፋኤል የነገረውን ቃል አስታወሰ። የአሳውንም ጉበትና ልብ ከደቀቀ ዕጣን ጋር አጤሰ። ያን ጊዜ አስማንዲዮስ የተባለ ጋኔን እየሸሸ ሸሸ። መልአክ ሩፋኤልም ይዞ ለዘላለም አሰረው። ጦቢያም ሚስቱን ሳራን ይዞ ደስ ደስ ብሎት ወደ አባቱ ቤት ተመለሰ። የአባቱንም ዓይኖች በኳለ ጊዜ እንደ ጭጋግ ወዲያውኑ ድኖ ልጁን አየ። ከዚህም በኋላ የከበረ መልአክ ሩፋኤል ቅዱስ ሩፋኤል ራሱን ገለጠላቸው። ብዙ ነገሮችንም አድርጎላቸው ወደ ሰማይ አረገ። ከዚህም በኋላ ከወገኖቹ ጋር ተድላ ደስታን እያደረገ ክብር ይግባውና ስለ ክርስቶስ መከራ እንዲህ ብሎ ትንቢት ተናገረ። እርሱ በኃጢአታችን ይገርፈናል፣ ደግሞ እርሱ ይቅር ይለናል። ሁለተኛም መከራን የሚያስቡ የተመሰገኑ ናቸው፣ እነርሱ ክብርን በአዩ ጊዜ በአንተ ደስ ይላቸዋልና አለ።
ዳግመኛም ስለ ኢየሩሳሌም መታነጽ እንዲህ ብሎ ትንቢት ተናገረ። ኢየሩሳሌም ሰንፔር በመረግድ በሚባል በከበረ ዕንቁ ትሰራለች። ድልድዩዋ፣ ቅርጿ፣ አደባባይዋ፣ ደጆቿም በከበረ ዕንቁ በጠራም ወርቅ ይሰራሉ። አደባባይዋም ቢረሌ፣ አትራኮስ፣ ሶፎር በሚባል ዕንቁ ይሰራልና በመንገዷ ሁሉ ሁሉም እግዚአብሔርን አስቀድሞ የነበረ ወደፊትም የሚኖር እያሉ ያመሰግኑታል። ደግሞም ከዓለማት ሁሉ ጽዮንን ከፍ ከፍ ያደረጋት እግዚአብሔር ይመስገን ይላሉ አለ። ሁለተኛ የእስራኤል ምርኮኞች ከባቢሎን ወደ ኢየሩሳሌም እንደሚመለሱ ትንቢት ተናገረ። ሁለተኛም ደግሞ ዮናስ ከነነዌ እንዲወጣ ልጁን ጦቢያ አዘዘው። ከነነዌ እንዲወጣ ልጁን ጦቢያን ካዘዘው በኋላ ዳግመኛ ልጁ እንዲህ አለው፣ ልጄ ሆይ ምጽዋት እንደምታድንና እንደምታጸድቅ ተመልከት። ይህን ተናግሮ በአልጋው ላይ ሳለ በ158 ዘመኑ አረፈ። በክብርም ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጦቢት መፍቀሬ ምጽዋት ዘተብህለ እስመ ይገብር ምጽዋተ ወብዙኃ ሣህለ እንዘ ምስለ ሕዝቡ ይሄሉ ሀገረ ነነዌ ማእከለ እምከመ ረከበ ብእሴ ቅቱለ እንዘ እንበለ ይቅብሮ ኢይጥዕም እክለ። በዚህች ቀን ዳግመኛ የቅዱሳን የወርቅላ፣ የስምዖን፣ የመርቄኖስ፣ የሃሊ፣ የሮቂኖስ፣ የሉክያኖስ፣ የአርዝማኖስ፣ የጴጥሮስ፣ የሐና መታሰቢያቸው ሆነ። ተርታ ነገርንም እንዳይናገር ደንጊያ ጎርሶ የኖረ የአባ አጋቶን እረፍቱ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአጋቶን አምሳለ በቀልት ዘፈረየ ክምረ ክምር ጽድቁ እስከ አስተርአየ ሰዓተ ፍዳ ወደይን ሶበ ውእቱ ሀለየ ለዘይነብብ ጽሩዐ ከመ ቦ ስቃየ በከናፍሪሁ ማዕጾ እብን ወደየ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን በረከታቸው ረድኤታቸውን ያሳድርብን። የሰማነውንም ያሰማነውንም እግዚአብሔር አምላክ ይጠብቀን፣ ዕድሜና ጸጋውን ያድለን። ከቅዱሳን በረከታቸውን ያሳድርብን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።